ኤፌሶን መጽሐፍ ምዕራፍ 6 ቁጥር 10 ላይ ጳውሎስ spiritual እንደሆነ ነገርን ሲነግረን እንደዚህ አለ። በቀረውስ በጌታና በኃይሉ ችሎት የበረታችሁ ሁኑ፣ የዲያብሎስን ሽንገላ ትቃወሙ ዘንድ እንቻላችሁ የእግዚአብሔርን ዕቃ ጦር ልበሱ። መጋደላችን ከደምና ከሥጋ አይደለም፣ ከአለቆችና ከስልጣናት ከዚህም ጨለማ ዓለም ገዢዎች ጋር በሰማያዊ ስፍራ ካሉ ከክፋት መንፈሳዊ ሰራዊት ጋር እንጂ ብሎ ጳውሎስ ይነግረናል። የእነዚህ spiritual being ኦች የሚሰሩት ሐሳብህን በማበላሸት ነው። በክርስቶስ የሆነልህን ነገር እንዳታስብ፣ እግዚአብሔር እንደማይወድህ፣ እግዚአብሔር እንደማይረዳ፣ በክርስቶስ የተፈጸመልህ ስራ ሁሉ ከንቱ እንደሆነ ዲስኩር ነው የሚከቱብህ። ሽንገላ ማለት ልክ ለአንተ ያዘነ መስሎት እግዚአብሔር ለአንተ ያመዋል። ከሆነለት ደግሞ አንተን ብሎ ደግሞ እግዚአብሔር ፊት ደግሞ ይከሳል። ሸንጋይ ነው ጳውሎስ። ለዚህ ነው ቆሮንቶስ መጽሐፍ ላይ እኮ ሲነግረን ምዕራፍ 11 ለሁለተኛ ቆሮንቶስ ምዕራፍ 11 ላይ እንደዚህ ይላል፣ በጥቂት ሞኝነቴ ብትታገሱኝ መልካም ይሆን ነበር፣ ቢሆንም በእርግጥ ታገሱኝ፣ በእግዚአብሔር ቅንዓት እቀናላችኋለሁ፣ እንደ ንጽሕት ድንግል እናንተን ለክርስቶስ ላቀርብ ለአንድ ወንድ አጭቻችኋለሁና። ነገር ግን እባብ በተንኮሉ ሔዋንን እንዳሳታት ሐሳባችሁ ተበላሽቶ ለክርስቶስ ከሚሆን ቅንነት ንጽሕና ምናልባት እንዳይለወጥ ብዬ ፍርሃት አለብኛል። አያችሁ፣ ምሽጉ ወይም ሐሳቡ የሚቀመጠው የሚለቀቀው አእምሮ ውስጥ ነው። ለዛ እኮ ነው መንፈስ ቅዱስም በመለኮት ዘንድ ስለኛ ያለውን እሳቤ ሊነግረን ይመጣው። ስለ መንፈስ ማሰብ ሕይወትና ሰላም ነው ሲል እኮ መንፈስ ቅዱስ በክርስቶስ ያገኙትን ክብር የተፈጸመን ስራ አሸናፊነታችሁን ነው ሊነግራችሁ የሚችለው እንጂ መንፈስ ቅዱስ የወረደ ነገር በፍጹም ሊያወራ አይችልም። ስለዚህስ ድላችሁ ያለው ሐሳባችሁ ውስጥ ነው። ሐሳባችሁ ደግሞ የቀዳው ከእግዚአብሔር ቃል መሆን አለበት። በክርስቶስ ኢየሱስ የተሰራላችሁን ስራ በማሰብ። ዮሐንስ እኮ ሲነግረን እንደዚህ ነው የሚለን፣ አሸናፊዎች ናችሁ እኮ ይላል። ምን ይለናል? አንደ ዮሐንስ መልእክት ምዕራፍ 4 ላይ ዮሐንስ ይጽፍልን፣ የእግዚአብሔርን መንፈስ በዚህ ታውቃላችሁ፣ ኢየሱስ ክርስቶስ በሥጋ እንደመጣ የሚታመን መንፈስ ሁሉ ከእግዚአብሔር ነው። ኢየሱስ ክርስቶስ በሥጋ እንደመጣ የማይታመን መንፈስ ሁሉ ከእግዚአብሔር አይደለም። ይህ የክርስቶስ ተቃዋሚ መንፈስ ነው። ይህ እንደሚመጣ ሰምታችኋል፣ አሁን እንኳን በዓለም አለ። ልጆች ሆይ እናንተ ከእግዚአብሔር ናችሁ፣ አሸንፋችሁማል፣ በዓለም